አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ የማይፋቅ ስህተት ክፍል 6። በህይወት ውስጥ ምንም አይነት መደነቃቀፍ ባይኖር ኑሮ የሰው ልጅ አምላክ መኖሩን የሚጠራጠር ይመስለኛል። አንድም ቀን እንደዚህ ይጨነቃል ብዬ ገምቼም አላውቅም። እናቴ ሁሉንም ቀዳዳዎችን ሸፍና እንዳላቀኝ ነበር። ዛሬ ዛሬ ግን እናቴ መተማመኛ እንደማትሆነኝ ሊያሳየኝ ሲፈልግ ንቁሃን እናቴን ድንዝዝ አድርጎ ከአልጋ ላይ አጋደማት። አሁን ከእናቴ ውጭ ዞር ብዬ አይቼም የማላቀውን ጌታ እየተማጸንኩኝ ነው። ችግር ሲጨመድደን ትናንት ዞር ብለን ያላየነውን አምላክ ከመማጸን በቀር ምን አማራጭ አለን? ምንም። ማክሰኞ ጠዋት እማዬ ከተኛችበት የሆስፒታል አልጋ ላይ እንዴት ተጋደመች ክፍሉ ውስጥ ካሉ የኦክስጅን ሳጥን ጎን ተቀምጬ አያታለሁ። እማዬ ፊቷ ሙሉ ለሙሉ ወደ ቢጫነት ተቀይሯል። ፈጣሪ ግን ምን ነው አለ ያለ አባት በመከራ ያሳደገችኝን እናቴን ለምን ያሰቃይብኛል? ለነገሩ ጉልበተኛ ነኝ አይደል የሚለውን እንዳሻው ብቻ ዝም ብዬ እናቴን አያታለሁ። ያላድላት ምስኪን ፍጡር አብነት እንቅልፍ በዘጋ ጉርንን ባለ ድምፁ ስማ ቁርስ አያመጡልንም እንዴ አለኝ። ማታ አብረን ያደርነው እኔና አብነት ነበርን። ቀና ብዬ የተቀመጥንበትን ነጭ ባለ ስፖንጅ ወንበር የእጁን መዳፍ እያየሁኝ አንተን አስታወስከው አንተ አስታወስከው እነሱ የሚረሱት አንተ ያስታወስከውን እነሱ የሚረሱት ይመስልሃል አልኩት። አብነት ሳቁን ለቀቀውና ኧረ እባክህ ፈጣሪህን ይህን ያህል ብታምነው ነው ወርቅ ከሰማይ ያዘንብልህ ነበር አለኝ። ውስጤ ላይ ብሶቴ እየተቀጣጠለ ባክህ እሱ መከራ ያዝንብ ተወው አልኩት። እኔና አብነት እየተጨዋወትን ብዙም ሳይቆይ ከአምርያ የክፍሉን በር ከፍታ ገባች። በእጇ ሰማያዊ ዘንቢል አንጠልጥላለች። አብነት ዞር ብዬ አየሁና ሳኩኝ። አምርያ በሩን ዘግታ ወደኛ እየዞረች ምን ያስቅሃል? ለነገሩ ሲጀማምር እንደዚህ እኮ ነው አለችኝ። አብነት ወዳው ዘንቢሉን ተቀብሎ ምግቡን ማቀራረብ ጀመረ። እንደ ሆዱ የሚያፈቅረው ነገር ያለ አይመስለኝም። አምርያ ከማያ አጠገብ ያለውን ወንበር ላይ እየተቀመጠች ሀቢቤ አሁንም ምግብ መውሰድ አልጀመሩም አለችኝ። አዎ ባክሽ ግልኮስ ነው የያዛት፣ ምንም አላማረኝም አልኳት። እማዬ በስቃይ በታጀበ ድምጿ ተው ሀቢቤ እንደዛ አይባልም ፈጣሪ አለ አለችኝ። እማዬ መናገር ተራራ ከመግፋት እየከበዳት መጥቷል። እንደውም ዛሬ ትንሽ አነጋገሯ ተስተካክሏል። አይ እማዬ ፈጣሪ አለ ነው ያለችው። ፈጣሪማ ለማሰቃየት ሲሆን መቼ ይጠፋል። አብነት ምግቡን አቀራርቦ ሲጨርስ አምርያ ባላጥሯ ነይ እንብላ አላት። ሳኩኝና ወደ አብነት ተጠጋሁኝ። አምርያ በአንገቴ ነይ ስላት ወንበሯን ይዛ ከኛ ጋር ተቀመጠች። አብነት ገና እጁን ወደ ምግቡ ሲሰነዝር አምርያ ወይኔ ስጋ ነው፣ እንደዛኛው ልጅ ነህ አይደል? አይደብርህም አይደል አለችኝ። እንደዛኛው ልጅ ያለችው ሚኪያስን ነው። አብነት የጠቀለለውን እየጎረሰ በፈጣሪ ስም ነው የታረደው አይደል እንዴ? በእግዚአብሔር ይሁን በአላህ እነሱ ይስማሙበት፣ የኔ ኃላፊነት መብላት ነው አለ። እኛ አንድም ቀን የሙስሊምና የክርስቲያን ስጋ ብለን ለይተን በልተን አናውቅም። ያገኘነውን ማተራመስ ነው። አምርያ የአብነትን ንግግር ስቅጥጥ እያላት አይ እምነት እንኳ እንደዚህ ድንበር የሚታለፍበት ጉዳይ አይደለም፣ ማንነትህን በደንብ የምትረዳው ስታከብረው ነው አለች። አየር ስለያዙብኝ እየበሸኩኝ ይቅርታ እንብላበት አልኩኝ። እሺ እጆቻችሁን አትታጠቡም ከመድኃኒት ጋር አደራችሁ አለችኝ። አምርያ እረ ምንም አይሆንም፣ ይሄው 20 ዓመት ሊሞላኝ ነው፣ አንድም ቀን ታጥቤ አላውቅም፣ ምን ሆንኩኝ አልኳት። ካልታጠባችሁ አልበላም ብላ ስታሸማቅቀን ተነስተን ታጠብንና መብላት ጀመርን። አብነት የአምርያን ፊት የሚያክል ጉርሻ ጠቅሎ ላጉርስሽ ሲላት ከዓይኗ እንባ እስከሚፈርስ ድረስ ሳቀች። በመሀል እማዬ ያየችን ፈገግ ስትል አየኋት። ወደ እሷ ዞር ስል ሀቢቤ ለሴት ልጅ የሚሆን ጉርሻ በመጠኗ ጉርሳት አለችኝ። እማዬ ብላኝ እምቢ ብዬ አላውቅም። አጎረስኳት። አምርያ መጉረስ አልፈለገችም ነበር፣ ግን እማዬ ላለማስከፋት ብላ ጎርሳልኝ ፈገግ አለች። አምርያ ከሄደች በኋላ የክፍል ተማሪዎች እየተንጋጉ ሆስፒታሉን ወረሩት። የኤምባሲ በር ጋር ተቃውሞ የወጡ እንጂ በሽተኛ ሊጠይቁ የመጡ አይመስሉም። እየመራቸው የመጣው ሚኪያስና ከሪሜ ናቸው። አምስት አመት እየሆነን አምስት አምስት እየሆኑ እየገቡ እናቴን አይተው ወጡ። እኔም እናቴን በጣም ደስ ብሎናል። ሆስፒታሉ ውስጥ ግርግር ላለመፍጠር ብለው ግቢው ውስጥ ወረድና ማውራት ጀመርን። ሀብታሙን እንባ እየተናነቀው ሀቢቤ አብሽር እሺ ለፈተና እንዳታስብ እኔ አለሁኝ አለኝ። ሀብታሙና እኔ እኮ በወጉ እንኳን ክፍል ውስጥ አውርተን አናውቅም። ብቻ ሀበሻ በችግር ሰዓት መልካ ካልሆንኩ የሚለው ምስኪን ፍጡር ይመስለኛል። ፈገግ ብዬ አየሁት። ሴቶች በየተራ ምግብ ካላመላለስን አሉ። እኔ ግን ምንም የምግብ ችግር ስለሌለ እንዳይለፉ ነገርኳቸው። ብቻ ብቅ እያሉ እንደሚጠይቁ ነግረው ነገ ለፈተና እንዳላረፍድ አስጠንቅቀውኝ ሄዱ። ሰብስበው የሰጡኝን ብር ደስ እንድላቸው ብዬ ተቀበልካቸው። ማታ ወይዘሮ ሌይላ መጥተው ማየን በደንብ ፈታ አደረጓት። ሀጂ ቀጣዩን 3 ቀን ፈተና መሆኑን ስለተረዱ ሌሊት 6 ሰዓት ድረስ እየተኙ የቀረውን ሌሊት አምርያን ሆስፒታል አድርሰው እኛን ወደ ቤት መልሰው ከአምርያ ጋር ማየ ሲጠብቁ ለማደር አስቡና አማከሩን። ምንም ቢከብደንም አማራጭ ስላልነበረ ተቀበልነው። ፈተናው ተጀመረ። የሮብ ዕለት ሙሉ ፈተና የሰራልኝ ሀብታሙ ነበር። ትምህርት ብቻ ሳይሆን ማስኮረጅም አንደኛ ነው። ሐሙስ ጧት ወደ ፈተና ልንገባ ስንል ሁለት ሃይማኖት ሃይማኖት የሚሰራቸው የግቢያችን ልጆች አገኘሁትና ሀቢቤ አሁንስ የትም ብትዘል የማታመልጠው አምላክ መኖር ገባህ አሉኝ። ሸምድደው የመጡ እስከሚመስሉ ድረስ ሁለቱም ደጋገሙልኝ። ውስጤ በጣም ቆስሏል። ሌላ ጊዜ ቢሆን አንስቻ አፈርጣቸው ነበር። አሁን ግን ቅስሜ ስብር ስላለ ትቻቸው ሄድኩኝ።
ምንም ራሳቸውን የፈጣሪ መልእክተኛ ያስመስላሉ የሆነው አመዳሞች። እማዬ ከሆስፒታል መውጣት የነበረባት እነ ሚኪ በነገሩ መሰረት ከሆነ ማክሰኞ ወይም ሮብ ነበር። ግን ምግብ ስለማትወስድ ትንሽ ትቆይ ብለው እስካሁን አልወጣችም። ፌቢ በቀን ከ10 በላይ የምትደውልበት ጊዜ ሁሉ አለ። እማዬን ለማየት ምቹ ጊዜ አላገኘሁላትም እንጂ አስጎበኛት ነበር። ወይ እንደ ክፍል ልጆች ሰብሰብ ብለው ቢመጡ ያመች ነበረ። ለነገሩ ነግሬያት ቅዳሜ ትምህርት ቀርተው ከጓደኞቿ ጋር እንደሚመጡ ነግራኛለች። የግል ስለምትማር ቅዳሜ ቀኑ ሙሉ ትምህርት አላቸው። ቀኑ እየቆጠረ ሄደ። አርብ ደረሰና ፈተና ጨረስ። እኔ እኮ ባልማርም ግድ የለኝም፣ የምማረው እማዬ ደስ እንድላት ብዬ ነው። አርብ ከፈተና መልስ አራታችንም ተሰብስበን ወደ ሆስፒታል ሄድ። ልክ ስንደርስ እናቴ የተኛችበት አልጋ አጠገብ ዶክተርና አምርያ አብረው ቁመው ነርሷ በተቃራኒ አቅጣጫ በኩል ቁማ ዶክተሯን የምታናግራት ትመዘግባለች። እንደገባን ዶክተር ቀመርያ ፈገግ እያለች "Hi ሀቢቤ" አለችኝ። እየሳኩኝ "እሺ ዶክተር አለሽ ግን" አልኳት። "አለሁ ባክህ፣ አንተ መቼ ተገኘህ? አንተ መቼ ተገኝተህ ነው? ሰሞኑን exam busy አድርጎሃል አሉኝ" አለችኝ። ስታወራ የታካሚ ልጅ ሳልሆን የጓደኛዋ ነው የምመስላት። እማዬ አይታ ስትጨርስ "ሀጂ መቼ የሚመጡ?" አለችኝ። አምርያ "ከፈለግሽው አሁን ደውልለታለሁ" አለቻት። ሀጂን አንተ ስትላቸው ልደነግጥ አልኩና ትዝ ሲለኝ ለካ አባቷ ናቸው። ዶክተር ቀመርያ ስልኳን አየችና ሐሙስ አየችና አሁን already it's 8፣ በቃ 10:30 ላይ ቢሮ ይምጡ አለች። ምናልባት ከክፍያ ጋር የተያያዘ ከሆነ 8,000 ብሩ ሀጂ አልቀበልም ስላሉ እግረ መንገድን ለመክፈል በማሰብ ነው። ምን ነው ግዴታ እሳቸው የሚያስፈልጉበት ነው መምጣት ከነርሷ ጋር እኔ መምጣት አልችልም አልኳት። ከነርሷ ጋር ሆነው ከክፍል እየወጡ ነው፣ እሳቸውን purposely ስለሚፈልጋቸው ነው አለችኝ። አምርያ ለሀጂ ደውላ ነገረቻቸው። 10:15 አካባቢ መጡ። ከሪሜ ዛሬ አብሮኝ ስለሚያድር ቤት ልብስ ቀይሮ ሊመጣ ሄደ። ሀጂ ዶክተሯ ቢሮ ቆይተው ከመጡ በኋላ ፈገግ ብለው "ኢንሻአላህ ነገ ወደ ቤት እንወስዳቸዋለን" አሉኝ። ደስ አለኝ። ቢያንስ የነ ሀጂ እንግልት ይቀንሳል። ለማዬ ቤት መሆን ይሻላታል። ቢያንስ እንደተሻላት ይሰማታል። በነገታዋ ጧት ከከሪሜና አብነት ጋር ተቀምጠን እያወራን ፌቢ ሶደሬ አብረው የሄዶቹ ጓደኞቿ ጋር ሆና መጣች። ገብተው እናቴን ጠየኳት። እንደወጣን ጓደኞቿ ቀደም ብለው ሲሄዱ ፌቢ ጥምጥም አለችና ከንፈሬን ሳመችኝ። እኔ እንኳን ለእንደዚህ አይነት ነገር ያለኝ ስሜት ወርዷል፣ ግን እንዳይደብራት በሚል ወግ አስተናገድኳት። ሆስፒታል ውስጥ የተሳሳሙት ብቸኛ አብዶች ሳንሆን አንቀርም። አይን አይኔን እያየች "ሀቢቤ ሁሉም ይስተካከላል፣ አይዞህ እሺ" አለችኝ። እነ ፌቢ ሂደው ትንሽ እንደቆዩ ሀጂና ወይዘሮ ሌላ መጡ። ዶክተር እስከምትገባ ትንሽ ጠብቀን ያለውን ነገር ጨርሰን እማዬ ወደ ቤት ይዘናት ሄድ። እማዬ ውሃ ነገር ካለ ከረጢት በመርፌ ወደ ሰውነቷ እንደተሰካላት ነው። ዶክተር ከመርያ አየችኝና "ሀቢቤ ችግር ካለ ደውልልኝ" ብላ ስልኳን ሰጠችኝ። እማዬ ወደ ቤት እየወሰድናት ሚኪ ደወለልኝ። "ሀቢቤ እናትህ ይሻላቸው እንጂ ሀብታም ሆነናል" አለኝ። ያው የፈረደበት ከአረብ ሀገር ሴቶች የተነጨ ብር ተገኝቶ ነው። በልቤ እማዬ ይሻላት እንጂ የኔዎቹን አልባቸዋለሁ አልኩኝ። እና ሀጂ እንዳይገባቸው እየተጠነቀቅኩኝ ቆይ ስንት ታዞ ነው አልኩት። በእኔ በኩል 5,000 በከሪሜ ደግሞ 7,000 አለኝ። ተሰናብቼ ስልኩን ዘጋሁ። ይሄ ቢዝነስ እያጓጓኝ ነው። ቆይ ብቻ እማዬ ይሻላት። ቤት ስንደርስ አምርያ ቤታችንን ፏ አድርገው እየጠበቀችን ነበር። ፈጣሪ መልክ ማውረድ አይጠበቅበትም እኮ፣ የሰው መልክ ምድር ላይ አለ። ደስ የሚል የሚያስቀና ቤተሰብ። ኢንሻአላህ ክፍል 7 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።